የአርብቶ አደሩን የህይወት ዘይቤ በማዘመን ኢኮኖሚያዊና ማህበራዊ ችግሮችን ለመፍታት እየሰራ ያለው የደቡብ ክልል አርብቶ አደር ጉዳዮች ቢሮ የ2014 ዓመት የእቅድ አፈጻጸምና የ2015 እቅዱ ላይ ያተኮረው ጉባኤን በደቡብ ኦሞ ዞን ቱርሚ ከተማ አካሂዷል። በጉባኤው ላይ የቀረበው የቢሮ ሪፖርት እንደሚያሳየው ለውጥ የተመዘገበባቸው በኢኮኖሚ፣ ፖለቲካዊና ማህበራዊ ጉዳዮች ላይ ያተኮሩ ተግባራት ተከናውነዋል። የቢሮ ኃላፊ አቶ ሎሬ ካኩታ እንደሚሉትም በግብርና፣ ጤናና ትምህርት አበረታች ለውጦች ታይተዋል።
ከእንስሳት ዘርፍ አንጻር በርካታ ስራዎች ሰርተናል። መኖ፣ የተለያዩ የመኖ store ኦች በመስራት፣ bale በማድረግ እና store በማድረግ፣ የዝርያ ማሻሻሎችን በተመሳሳይ መልኩ፣ የድለባ ስራዎችን በተመሳሳይ መልኩ፣ አጠቃላይ በዚህ ከእንስሳት ዘርፉ እስከ ሽያጭ ድረስ በፊት የነበረው የሽያጭ መጠን በጣም የሚያስቅ ነው። በፊት ድሮ ጊዜ አርብቶ አደር በሬ የተባለው በጣም ትልቅ 5,000 4,000 ነበር የሚሸጠው። ዛሬ 30 40 ሺህ ነው የደረሰው አደልቦ ማለት ነው። ከትምህርት ረገድም አንጻር ባለፈው ዓመት ወደ 968 ተማሪዎች በመቀበል፣ አልፎም ተርፎ ራሳቸው ተጨማሪ ወረዳዎቹ ራሳቸው የተጨማሪ የሰው ኃይል ተቀብለው በራሳቸው እና ከ100% በላይ በደንብ አድርገን achieve ያደረግንበት ሁኔታዎች እንዳሉ፣ በፊት ተበታትነው የሚኖር ሰው በአንድ ቦታ የማሰባሰብ፣ ከብቶች ነው የሚንቀሳቀሱት፣ ግን አጠቃላይ ማህበረሰቡ እዛ ቀበሌ ላይ ነው የሚኖሩትና ሰው አንዱ በር የከፈተልን እሱ ነው።
የአርብቶ አደሩ መገለጫ የነበረውን ግጭት በሰላምና ልማት መቀየር ስለመቻሉም የቢሮው ኃላፊ ተናግረዋል።
አርብቶ አደር ወረዳዎቹ የሚዘራረፉበት፣ የሚገዳደሉበት፣ አልፎም ተርፎ ወደ አጎራባች ሀገሮችም ጭምር እነዚህ ነገሮች በሙሉ ቀንሷል። ይሄን ያመጣበት ምክንያት ምንድን ነው? ቢሮው ከተለያዩ ማህበረሰብ ጋር እነዚህ የውይይቶች የተለያዩ በጀቶች በመመደብና እነዚህ ከሰላም ጋር የሚያያዙ ነገሮች በደንብ ከሰላም ኮሚቴ በመደራጀት፣ ከሰላምና ጸጥታ ቢሮ ጋር፣ ከሴቶችና ህጻናት ቢሮ ጋር በመቀናጀት እነዚህ የሶስት ሺዎች እንደ ክልል ቢሮ ተቋማት እነዚህ ስራዎች ላይ በጋራ ተቀናጅተን የሰራ ነው።
በቀጣይም ለአርብቶ አደሩ ሕይወት መዘመን የሚተጋ የሰው ኃይል ለማፍራት የሚከናወነው ተግባር ተጠናክሮ ይቀጥላል ብለዋል አቶ ሎሬ ካኩታ።
ባለፈው ዓመት በርካታ ከአጫጭር ስልጠና አንስቶ እስከ PhD ጀምሮ አስተማርናቸው በርካታ ልጆች አሉ። ዘንድሮም እነሱንም አስጨርሰን እንደገና ዘንድሮም ያቀድናቸው አሉ። በአጫጭር ስልጠና ዘንድሮ ወደ 18 የሚሆኑ እና ከዲፕሎማ እስከ PhD ደግሞ ወደ 130 አካባቢ የሰው ኃይል እንደዚሁ እንደ ቢሮ እንትን አድርገናል፣ አቅደናል ዘንድሮ። ይሄ ተሞክሮ አለን ማለት ነው።
በርካታ መንግስታዊና መንግስታዊ ያልሆኑ ድርጅቶች ባሉበት የደቡብ ኦሞ ዞን ተግባራቸው በስኬት እንዲመራም ልዩ ትኩረት ይሰጣል ተብለዋል።
በትክክል በተፈራረመው ልክ እና ከሚሰራ ያሉ ጉድለቶች አሉ እንደ መንግስት። እነዚህ ነገሮች ገምግመናል። ስለዚህ እንደ መንግስትም በድርቅ አንዱ ሊመሰገኑ የሚገባው ከድርቅ ጋር ተያይዞ በርካታ ርብርብ አግዘውናል ማለት ነው። እጅግ በጣም ቀሪ ነገሮች አሉ። እንደ መንግስትም ተጓቶ ወደ ላይ ቀሩት ስራዎች አሉ። እነዚህ ስራዎች ላይ በፍጥነት ቶሎ ጨርሰን ህዝባችን የምንክስበት ሁኔታ ነው የምንፈጥረው።